የ16ኛ ሳምንት የኢትዮጵያ ፕሪምየር ሊግ መርሃ ግብር ትናንትና በተደረጉ ሁለት ጨዋታዎች ፍጻሜውን አግኝቷል። ቀን 9 ሰዓት ላይ ወልዋሎ አዲግራት ዩኒቨርሲቲን ከሀዲያ ሆሳዕና ጋር ያገናኘው ጨዋታ በወልዋሎ አዲግራት ዩኒቨርሲቲ 1-0 አሸናፊነት ተጠናቋል። ለወልዋሎ አዲግራት ዩኒቨርሲቲ ቡልቻ ሹራ ብቸኛዋን ግብ ያስቆጠረ ሲሆን ወልዋሎ አዲግራት ዩኒቨርሲቲ በዚህ ዓመት የመጀመሪያ ድሉን ማሳካት ችሏል። ምሽት 12 ሰዓት ላይ ሲዳማ ቡናን ከኢትዮ ኤሌክትሪክ ጋር ያገናኘው ጨዋታ በኢትዮ ኤሌክትሪክ 2-0 አሸናፊነት ሲጠናቀቅ ናትናኤል ገብረ ጊዮርጊስ ሁለቱንም ግቦች ለኢትዮ ኤሌክትሪክ ማስቆጠር ችሏል። የኢትዮጵያ ፕሪምየር ሊግ 16ኛ ሳምንት ጨዋታዎች ትናንትና ፍጻሜያቸውን አግኝተዋል። ትናንት በተደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች የተለያዩ ውጤቶች ተመዝግቧል። ክሪስታል ፓላስን ከሜዳ ውጭ የገጠመው ብሬንትፎርድ 2-1 በሆነ ውጤት ሲያሸንፍ፣ ቶተናም በሌስተር ሲቲ 2-1 በሆነ ውጤት ተሸንፏል። አስቶን ቪላ ከዌስትሃም ጋር ያደረጉት ጨዋታ 1 እኩል ሲጠናቀቅ፣ ፉልሃም ከማንቸስተር ዩናይትድ ያደረጉት የምሽቱ መርሃ ግብር በማንቸስተር ዩናይትድ 1-0 አሸናፊነት ተጠናቋል። ለማንቸስተር ዩናይትድ ብቸኛዋን ግብ ሊሳንድሮ ማርቲኔስ በ78ኛው ደቂቃ ላይ ማስቆጠር ችሏል። ማንቸስተር ዩናይትድ አዲስ ስቴዲየም ሊገነባ መሆኑ ተሰምቷል። የእንግሊዙ ክለብ ማንቸስተር ዩናይትድ 100,000 ተመልካች የሚይዝ ስቴዲየም ለመገንባት ፍላጎት እንዳለው ተገልጿል። የማንቸስተር ከተማ ከንቲባ እንዲሁም የእንግሊዝ መንግስት ድጋፍ የታየበት አዲሱ የማንቸስተር ዩናይትድ ስቴዲየም የመገንባት ፕሮጀክት 90 ሺህ ለሚሆኑ ዜጎች የስራ ዕድል የሚፈጥር ሲሆን 7.3 ቢሊዮን ፓውንድ ዓመታዊ ገቢ እንደሚያስገኝም ይጠበቃል። ይህ እውን የሚሆን ከሆነ ግዙፉ የእንግሊዝ ብሔራዊ ስቴዲየም ከዌምብሌ በቁጥር የሚበልጠው የእንግሊዝ ስቴዲየም እንደሚሆን ይጠበቃል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።